የአሜሪካዋ ዋሽንግተን ዲሲ ከተማ ከንቲባ ሙሪየል ባውሰር በአዲስ አበባ የሚያደርጉትን ይፋዊ የስራ ጉብኝት ዛሬ ጥቅምት 29 ቀን 2012 ዓ.ም ጀምረዋል። ወይዘሮ ባውሰር አዲስ አበባ ሲገቡ የከተማዋ ከንቲባ ኢንጂነር ታከለ ኡማና የተለያዩ የከተማና የፌዴራል ከፍተኛ የስራ ኃላፊዎች በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አቀባበል አድርገውላቸዋል። ከንቲባዋ ከ50 በላይ የንግድ ማህበረሰብ አባላትንም ይዘው መግባታቸውን ታውቀዋል። በቆይታቸው የተለያዩ ጉብኝቶችን የሚያደርጉ ሲሆን አዲስ አበባና ዋሽንግተን ዲሲም የእህትማማች ከተማነት ስምምነታቸውን የሚያጠናክር አዲስ ስምምነት ይፈራረማሉ። ከዚህም በተጨማሪ በአዲስ አበባ ቆይታቸው በተለያዩ ተቋማት ጉብኝትና ውይይት የሚኖራቸው ይሆናል። የከንቲባዋ የአዲስ አበባ ቆይታ ለከተማዋ የኢኮኖሚና ዲፕሎማሲያዊ እድገት ከፍተኛ አስተዋጽኦ እንደሚኖረውም ይጠበቃል። ከዚህ በፊት የእህትማማች ከተማነት ስምምነት ተፈራርመው የነበሩት አዲስ አበባና ዋሽንግተን ዲሲ በስምምነቱ ብዙ ተጨባጭ ስራዎችን ሳይሰሩ ቆይተዋል። በአዲስ መልክ ይታደስ የተባለው የከተማዎቹ የእህትማማች ከተማነት ስምምነትም የተሻለ ስራ መስራት የሚያስችል እንዲሆንም ይደረጋል ተብሏል። ከንቲባዋ ወደ አዲስ አበባ የመጡት ከዚህ ቀደም ኢንጂነር ታከለ ኡማ በዋሽንግተን ዲሲ ባደረጉት ጉብኝት ወቅት ባቀረቡላቸው ጥሪ መሰረት ነው። ከከንቲባዋ ጋር አብረው የመጡት ከ50 በላይ ናቸው የተባሉት ባለሀብቶች በተለያዩ የስራ ዘርፎች ላይ የተሰማሩ በመሆናቸው መዋለ ንዋያቸውን አዲስ አበባ ከተማ ላይ ለማፍሰስ የከተማ ኢንቨስትመንት ሀሳቦች ይቀርቡላቸዋልም ተብሏል። በ1919 እንደተጀመረ በሚነገረው የኢትዮጵያና አሜሪካ ግንኙነት በርካታ ኢትዮጵያውያን ለስራ ወደ ዓለማችን ሀያሉ ሀገር ይጎርፋሉ። 2018 ላይ በተደረገ ጥናት ከ550 ሺህ በላይ ኢትዮጵያውያን በአሜሪካ የሚኖሩ ሲሆን አብዛኞቹ ግን በርዕሰ መዲናዋ ዋሽንግተን ዲሲ የሚኖሩ ናቸው። የዋሽንግተን ዲሲ አካባቢ ከኢትዮጵያ ውጭ በርካታ ኢትዮጵያውያን የሚሰፍሩበት ስፍራ ነው። በ2013 American Community Survey ባጠናው ጥናት 40 ሺህ ገደማ ኢትዮጵያውያን በአካባቢው እንደሚኖሩ ቢጠቆምም ከዛ በኋላ የተደረጉ ጥናቶች ግን ቁጥሩን ከ250 ሺህ ያስበልጡታል። በተለይ ዲሲ ያለው Ninth Street ብዙ ኢትዮጵያውያንን ስለሚያስተናግድ ትንሿ ኢትዮጵያ የሚል ስያሜም አግኝቷል። አዲስ አበባ ከተማ ከዋሽንግተን ዲሲ በተጨማሪ ከሌሎች በርካታ የአውሮፓ ትልልቅ ከተሞች ጋር የእህትማማች ከተማነት ስምምነት መፈራረሟ የሚታወስ ሲሆን ኢስታንቡል፣ ፓሪስ፣ ለንደን እና ቶሮንቶ አዲስ አበባን በእህትነት ከተቀበሉ ከተሞች መካከል ተጠቃሽ ናቸው።